ስልጠና ወስደን ወደ ስራ ገብተናል። ወደ ስራ ስንገባም ያው በተሰጠን orientation መሰረት ነው ወደ ስራ የገባነው። Already አሁን ስራ ላይ ነን። በፊቱ ስድስተኛው ሀገራዊ ምርጫ የተለየ ያደርገዋል ብዬ እንደ ራሴ ማሰብ እንደ አጠቃላይም ማለት ነው። የዘንድሮ የአመዘጋገብ ስርዓት ከበፊቱ ይለያል። የሚለይበት ነጥብ አንዱና የመጀመሪያው በፊት ይሰጥ የነበረ ባልተማሩ ሰዎች ነው፣ ካርዱ ማለት ነው። ዘንድሮ ግን የትምህርት ዝግጅት ባላቸው ሰዎች፣ ለምሳሌ እኛ መምህር ነን፣ በትምህርት ዝግጅት የታገዘ ሰው ነው እየሰጠ ያለ። ከዚህ በዘለለ ደግሞ አንዱና ዋነኛው ለየት የሚያደርገው ነገር በፊት ላይ ዝም ብሎ በወሬ ደረጃ ማለት ይቻል ነበር፣ ስንት ተመዘገበ፣ ትክክል አይሁን ይሁን ታወቅ ነገር የለም። አሁን ግን still ነው tab አለን። አዎ፣ በቴክኖሎጂ ታገዘ ነው። Tab አለ። በቀን ምን ያህል አንደኛ ምርጫ ጣቢያው የት አካባቢ እንዳለ GPS ኡ ያመለክታል፣ location ኑ። በተጨማሪ ደግሞ ቀን በቀን ምን ያህል ወንድ ተመዘገበ፣ ምን ያህል ሴት ተመዘገበ፣ አጠቃላይ ያለውን መረጃ በ tab ኡ ለሚመለከተው አካል ለምርጫ ቦርዱ ከወረዳ ጀምሮ ቀን በቀን እናሳውቃለን።
በዚህ አመት ምዝገባ በመጀመሪያ ለ3 ቀን ያክል በምርጫ ጣቢያ ኃላፊዎችና ከሌላ ከዞን ወይም ከክልል ሰልጥነው በመጡ እንትኖች ስልጠና ተሰጥቶን ስልጠናውን በአግባቡ ከወሰድን በኋላ በእያንዳንዱ የምርጫ ጣቢያ ሶስት አካላቶች የምርጫ ጣቢያ ኃላፊ፣ የመዝገብ ሹም እንዲሁም ሰልፍ አስተባባሪዎች ተመርጠው በተመረጠው ሁኔታም ወደ ስራ ገብተን ስራውን በተገቢና በተቀላጠፈ ሁኔታ መራጩ ህዝቡ የካርዱን እየመጣ እየወሰደ ከመጀመሪያው በ30 ነው የተጀመረ፣ ከ30 ጀምሮ እየወሰደ እንደሆነ እያየን ነው። እኛም እየተገበርን ነው። እንግዲህ
ያው እንግዲህ የዘንድሮ ሀገራዊና ክልላዊ ምርጫ ቀደም ብሎ ዝግጅት ተጀምሮ አሁን እንግዲህ የመራጮች ምዝገባ በመካሄድ ላይ ይገኛል። በዚህ ሂደት እንግዲህ እንደኛ ወረዳ ያለን የምርጫ ጣቢያዎች 62 የምርጫ ጣቢያዎች አሉን። እንግዲህ ባለው እቅድ መሰረት በአንድ ምርጫ ጣቢያ እስከ 1500 ሰው ይመዘገባል ተብሎ ነው የሚጠበቀው የነበረው። ነገር ግን ስናየው በእኛ ምርጫ ክልል ውስጥ በምርጫ ጣቢያዎች የተመዘገበው ሰው በጣም ዝቅተኛ ነው። እንግዲህ እስካሁን በአንድ ምርጫ ጣቢያ almost 800 ሰው አካባቢ ነው ያለው በአንድ ምርጫ ጣቢያ ማለት ነው። ከፍተኛ የተመዘገበበት፣ ዝቅተኛ ደግሞ እስከ 200 የተመዘገበበት ምርጫ ጣቢያ አለ። እንግዲህ ከወረዳው ስፋትና ከምርጫ ጣቢያዎች ብዛት አንጻር ብዙ ሰው ይመዘገባል ተብሎ ይጠበቃል። ነገር ግን እስካሁን ባለን መረጃ የተመዘገቡ መራጮች ቁጥር ያው ወንድ 16,773 ወንድ መራጮች ሲመዘገቡ ሴቶች ደግሞ 9283 መራጭ ሴቶች ተመዝግበዋል። በድምሩ እንግዲህ 26,056 መራጮች እስካሁን ተመዝግበዋል። እንግዲህ ይህንን ስናከናውን በርካታ ችግሮች አሉ። እንግዲህ ወደ ገጠር ተንቀሳቅሰን ምርጫ ጣቢያዎችን ለመደገፍ አንዳንድ እንቅፋቶች ገጥመውናል። ለምሳሌ transportation ችግር እንደ ልብ ማግኘት አልቻልንም። ከምርጫ ቦርድ ለምርጫ አስፈጻሚዎችን ያው ኦንላይን ምዝገባ ተካሂዶም እዚህም እኛም መልምለን አሰማርተናል። ነገር ግን በውላቸው መሰረት ክፍያ እስካሁን ድረስ ስላልገባላቸው ያ ነገርም ትንሽ ምዝገባው ላይ ተጽዕኖ እየፈጠረ እንደሆነ ነው እንግዲህ ያየነው።